አንተ የኔ ብቻ ነህ፣ የኔ ብቻ ነህ። ሌላ ማንም ሰው ማየት አልፈልግም።
አንቺ ምን ሆነሻል? ትሰማናለች እኮ።
ትስማና። ከዚህ በኋላ ያበጠ ይፈንዳ።
ኧረ በእናትሽ የጅል ቀልድሽን እዛው ተይ።
ጅል ልባል፣ በአንተ ምክንያት ምንም ልባል።
ኧረ እባክሽ ረፊ።
አንተ ግን ምንድን ነው እንደዚህ የጠፋኸው? በጣም የኮራህ አልመሰለህም?
ስለምን ኩራት ነው የምትወሪው? ሲጀመር አንቺና እኔ ምንም ያኮራራ ነገር አለ?
ኧረ ተው፣ በጣም ነው የኮራኸው።
ኧረ ረፊ እባክሽ፣ እህትሽ እኮ ውስጥ ነው ያለችው። በዛ ላይ ደግሞ የእሷ ፍቅረኛ እንደሆንኩም አትርሺ።
እኔ ምን አልኩኝ? እዚች ጋ የሆነች ነገር አለብን አንሳለን ያልኩ።
ሴትዮ ያምሻል እንዴ? እብድ ነሽ?
ኡፍ፣ አንተ ደግሞ ሲወዱ ታካብዳለህ እንዴ?
ሴትዮ ያምሻል እንዴ? እህትሽ ከወጣች እኮ ሌላ ነገር ነው የሚፈጠረው። ምን የምትልሽ ይመስልሻል?
እነግራታለሁ። ምን ችግር አለው?
እንዴ? ምን ብለሽ ልትነግራት ነው? ፍቅረኛሽን እያማገጥኩብሽ ነው ብለሽ ልትነግራት ነው? አንቺ አብደሻል እንዴ?
ፈርተህ ነው እንጂ እኮ በጣም እንደፈለግ አይኔ ያስታውቃል።
ማለት?
ማለትማ አንተ እኔ እንደምትፈልገኝ አይኖችን ደግሞ ከጭኖቼ ላይ ማንሳት እንደከበደ በደንብ ያስታውቅብሃል።
ያምሻል እንዴ? እኔ ሀናን በጣም ነው የማፈቅራት።
አትሽኮርመም እባክህ። አይንህን ከጭኖቼ ላይ ማንሳት አቅቶ ስትቅበዘበዝ አይቼዋለሁ።
አረ እኔ ምንም አላየሁም። ደግሞ በዛ ላይ እያስጨነቅሽኝ ነው።
አትፍራ እባክህ። ሞት እንደሆነ አንዴ ነው። ልብ የሚፈልገውን ነገር ከማድረግ ወደኋላ አትበል። ና በፍቅር አብረን።
አረ እባክሽ ረፊ፣ እህትሽ ውስጥ ነው ያለችው፣ ትመጣብናለች። ደግሞ በዛ ላይ እያስጨነቅሽኝ ነው።
አትፍራ፣ እመነኝ እናድርገው።
አረ ውስጥ ናት፣ ትመጣብናለች እባክሽ።
እናንተ ምን ሆናችሁ ነው የምትጫጫሁት?
ምንም፣ አረ ምንም፣ ዝም ብለን።
አይኔ ውስጥ አዋራ ገብቶ እሱን እያወጣልኝ ነበር።
አዎ እንደዛ ነው።
እሺ ይሁን፣ በሉ ተነሱ፣ ተጣጠቡ እና ቁርስ እንብላ።
አንቺ የማይሆን ችግር ውስጥ ከተሽኝ ነበር።
ለዚህ ልብ ነው ደንጋጣ።
የኔ ባል በጣም እንደማፈቅር ግን ታውቃለህ?
ወይ አላውቅም። እስቲ ንገሪኝ።
ከቀትር ድምቀት በላይ ከከዋክብት ቁጥር በላይ ብዬ ልፈላሰፍብህ።
መፈላሰፍ አትችይም እንጂ ብትችይ ደስታው ለእኔ ነበር።
ግን በጣም ነው የማፈቅር፣ እሱን ብቻ እወቅ።
እኔም በጣም ነው የማፈቅርሽ።
ኧረ ምን ጉድ ነው ደግሞ ዛሬ ጨለማ ውስጥ ነው። Wow አሪፍ ቦታ ላይ ነው መሰለኝ የመጣሁት አይደል?
አይ ቢሊ፣ ልጅነት አይለቅሽም በቃ አይደል?
ጭራሽ ምግብም አላችሁ። ተደብቃችሁ አሪፍ ምግብ ሰርታችሁ ትበላላችሁ አይደል?
እኔ እኮ ህፃንነት መቼ እንደሚለቅሽ አላውቅም በእውነት።
ለእኔ ራት የለም እንዴ? ምንድን ነው ብቻችሁ ነው የምትበሉት?
ትበያለሽ? ጨምርልሽ?
በጣም ደስ ይለኛል። አልቀረብህም። አሪፍ የፍቅር ጊዜ እያሳለፍክ መሆኑ ነው።
እና ምን ነው ይህንም ልትከለክኝ አስበሽ ነው?
ኧረ እኔ ምን በወጣኝ። አንተ ምርጫህን መርጠሃል። ድሮም ለአህያ ማር አይጥማትም አሉ።
ኧረ እባክሽ ትንሽ እንኳን ፈሪ እስቲ። ስለ እህትሽ እኮ ነው የምታወሪው።
ስለ እህቴ እንደሆነማ በደንብ አውቃለሁ። እህቴ ባትሆን ኖሮማ አንድ አይነት ወንድ ላይ አይናችን አያርፍም ነበር።
እኔ በጣም ብዙ ፈጣጣ ሰው አውቃለሁ፣ ግን እንዳንቺ አይነት አጋጥሞኝ አያውቅም።
ኧረ እባክህ ፈጣጣ ካልከኝማ አንዴ እጅ ጋር ሳመኝ።
ምን?
አዎ ሳመኝ።
አንቺ ያምሻል እንዴ?
አያመኝም። እንደውም ራሴ እስምሃለሁ።
በቃ ታስቸግርሃለች አይደል?
ኧረ ዝም ብላ ነው።
እህቴ ደግሞ ምን አረኩት? ጥያቄ እየጠየኩት ነበረ፣ ግን ፍቅረኛሽ አንዱን የማያውቀው።
አንዳንድ ጥያቄዎች እኮ መልስ ሳይኖራቸው በጣም ጥሩ ናቸው።
አየሽ፣ የኔ ባል መልስ እንጂ ጭንቅላት አለ።
ጭንቅላት ሳይሆን ልብ ነው የሚያስፈልገው። ደግሞ ለዚች አጭር ህይወት የመጨናነቅ ነው። ለማንኛውም ብዙ የምትሰሩት ስራ አላችሁ መሰለኝ፣ አልበጥብጣችሁ። እኔ መኝታ ቤቴ ገብቼ ምግብ ልብላ አይሻልም? በሉ ቻው።
እኔ እኮ ልጅነቷ መቼ እንደሚለቃት አላውቅም።
ጠይቀኝ ነበር።
ኧረ ዝም ብላ normal ነገር።
እሺ አትጨነቅ እሺ። አባት ቤት ውስጥ መሆን ምናምን ሰለቸህ አይደል?
አረ ቤት ውስጥ መዋል እኮ አይከብድም። ደግሞ ፀሐይ አይነካኝ፣ ብርድ አይነካኝ።
ቢሆንም እኔ ደግሞ ይደብርሃል ብዬ እንዴት እንደተጨነኩ ብታይ።
አረ ለምን ይደብረኛል? ደግሞ ሊሊ ያለችልኝ አይደል እንዴ? እኔ ነው
እንዴ ሊሊ እኮ እብድ ነች። ስራ እንኳን አታሰራም።
አረ ምንም አታስቸግረኝም። ደግሞ እኔ ስራዬን ስሰራ በሬን ዘግቼ ነው።
ቢሆንም የኔ አባት ወደ ቤት መሄድ እንዳለባት አምናለሁ። ለትንሽ ጊዜ ብዬ አምጥቼ እዚህ መቆየቷም ልክ አይደለም አይደል እንዴ?
እኮ እንደዛ ካሰብሽማ ስራ ፈልገሽ ስራ ማስገባት ነው። እንደዚሁ ዝም ብለሽ ወደ ቤት መላክ አይከብድም?
አይ የኔ አባት አዛኝ እኮ ነህ። ለዚህ እኮ ነው የምወድህ። አውቃለሁ አባቴ። ግን ቢሆንም ያው የሆነ ስራ ፈልጌ ከዛ በኋላ የራሷን ህይወት እንድትጀምር ነው የማደርገው።
እውነትሽን ነው።
ከዛ ከአንተ ጋር ያጣሁትን ነፃነት ማጣጣም።
እኔ ራሱ እንዴት እንደናፈቅሽ ግን አሁን የት ሄዳ ነው?
አሁንማ እኔም በጣም ስላናፈቀኝ የሆነ ነገር አምጪ ብዬ ልኬያታለሁ ውጪ። ሳትመጣ ይልቅንስ ማሳይ ነገር አለ መኝታ ቤት። አጅሪት በቃ አንቺ ሁሌ ስልክ መነካካት ብቻ ነው አይደል? አንዳንዴ እንኳን ወጣ አትይም?
ተይኝ እባክሽ፣ ከቤት መውጣት በጣም ድብር ብሎኛል።
እና ምን ሆንሽ?
አላውቅም። ከቤት መውጣትም ሆነ ሰውን ማግኘት በጣም አስጠልቶኛል። ለምን እንደሆነ ግን አላውቅም።
ወጣ ብትይ ግን ጥሩ ነው። እኔም ብሆን ለሰው ነግሬልሻለሁ ስራ ምናምን እንዲፈልጉልሽ።
እኔ ስራ መስራት አልፈልግም። በዚህ ሰዓት ስራ ለመስራት አይምሮዬ ዝግጁ አይደለም።
እንዴ ስራማ መስራት አለብሽ። ከዛ ቤት ተከራይተሽ መውጣት አለብሽ። እስከ መቼ ከኛ ጋር ትኖሪያለሽ?
እንዴ እህቴ ከበድኩሽ እንዴ? ያስቸገርኩሽ አልመሰለኝም ነበር እስካሁን።
ኧረ እኔ እንደዛ አላልኩም። ግን እኔ ባይደብረኝም ሲማን ይደብረዋል። ዝም አለ ማለት ደግሞ ደስተኛ ሆኗል ማለት አይደለም። ግን የነገርኩት ለተወሰነ ጊዜ ስራ እስክትፈልግ እኛ ጋር ትቆያለሽ ብዬ ነው። አንቺ ግን ስራ ለመፈለግ እንኳን እየጣርሽ አይደለም።
እንግዲህ እህቴ እሱ እስካሁን ደስተኛ ነው። እሱ ያላለውን ነገር በእሱ እያሳበብሽ ባትይኝ ደስ ይለኛል። ግን ውጪ ካልሽኝ አታስቢ፣ እወጣልሻለሁ።
ሊሊ፣ እኔ እንደዛ አላልኩም። ሲማና እኔ ገና እንዳልተጋባን ታውቂያለሽ። እኔና እሱ ገና አብረን የምንኖረው ነገር መልኩን ሳይዝ አንቺን አምጥቼ ደግሞ ነፃነቱን ላሳጣው ብል ጥሩ አይመጣም።
ችግር የለውም፣ እኔ እወጣልሻለሁ። እኔና እሱ እንደ እህትና እንደ ወንድም ተቀራርበን ነው እስካሁን ያለነው። አንቺ ግን ችግርሽ ከኔ ምን እንደሆነ ሊገባኝ አልቻለም። እሱ ያላለውን ነገር እያመጣሽ ለእኔ መናገር ስራሽ ሆኗል። አታስቢ፣ በቅርቡ እወጣልሻለሁ።
እኔ ምንድን ነው ማድረግ ያለብኝ ግን? እኔ አላውቅም። ምንም ልትረዳኝ አልቻለችም ይቺ ልጅ።
እሺ አጅሬ፣ እንደ ባልቴት ደግሞ ከቤት አልወጣም አልክ አይደል?
እና ስራዬን አልስራልህ? ተማር። ዘመኑ እኮ ተቀይሯል። ጨዋታው በኮምፒውተር ነው።
ተው ተው፣ አጎርር እባክህ። ያቻና ጥሩ አድርጋ ይዛሃለች መሰለኝ። እንዲህ ያማረብህ ያለ ነገር አይደለም።
ነበር ባይሰበር።
ማለት ተጣላችሁ እንዴ?
አረ ምን እንጣላለን? በጣም ጭንቀት ውስጥ ገብቼልሃለሁ።
እንዴ ምን ሆንክ ደግሞ?
አንድ እህቷ መጣለች እና ምንም ልታስቀምጠኝ አልቻለችም።
ምን እየቀለድኩ ነው በለኝ።
አልልህም።
ምን ማለት ነው?
እሷ አፍቅሬሃለሁ ነው የምትለኝ።
እንዴ ልጅቷ ቆንጆ ናት እንዴ?
አንተ እሱ ነው የሚያሳስብህ አይደል?
ቆንጆ ከሆነች ያው እኔ ልተካል ብዬ ነው።
አንተ ደልቶሃል አባቴ። የእህቷን መውጫ ሰዓት ጠብቃ እላይ ላይ መታ ነው የምትሰፍርብኝ።
ስምንተኛው ሺህ ማለት አሁን ነው። የእህቷ ፍቅረኛ እንደሆንክ እያወቀች።
አንተ ትቀልዳለህ። አልጋችን ላይ መውጣት ብቻ ነው የሚቀራት።
እንዴ እና ለምን ለራሷ አትነግራትም?
ምን ብዬ ልንገራት? አንድ ያለቻት እህቷ እሷ ነች። በዚህ ምክንያት ቢቆራረጡ ድጋሚ የሚገናኙ አይመስለኝም።
ወይ ጉድ! እኛ እንዳተን እንሰቃያለን፣ ሁለቱ ያጨናንቋላ።
ኧረ አንተ የደላ ሰው ነህ አባቴ። እኔ መጥበሻ ላይ እንደተጣድኩ ነው የምቆጥረው።
አረ እችን የመሰለሽ ቀበጥማ ቤት መጥቼ ማየት አለብኝ።
አንተ ምን አለብህ ልጄ፣ እኔ ከዚህ ጉድ እንዴት እንደምወጣ ነው የጨነቀኝ።
የሚገርመኝ ግን እስካሁን single ያደረገኝ ለዚህ ነው ወይ እላለሁ።
ለምን?
ስለ እኔና ስለ አንቺ ነው።
ነው እንዴ?
ምን ነው አልተዋጣልሽም?
አይ ዝም ብዬ ነው። ሲማዬ።
ወይ?
የምር ግን ትወደኛለህ?
ምንም አትናገሪ። ምን ይሰማሻል?
የልብ ምት።
ይሄ ልቤ እንደዚህ የሚመታው ለአንቺ ብቻ ነው። የመጀመሪያም የመጨረሻ እንድትሆኝ ነው የምፈልገው። አንቺን አጥቼ መኖር አልችልም። የእኔ የእድሜ ልኬ ነሽ። ውበት የሚታየኝ በአንቺ ብቻ ነው። የሴትነት ልኩ ከአንቺ ውጪ በማንም አይታየኝም። ለእኔ ሁሉ ነገሬ ነሽ።
ዋሽተኸኝ ያገኘው ቀን ግን እኔን አያድርገኝ።
ያኔ ሞቻለሁ ማለት ነው።
እማዬ ደወለች። Hello እማዬ፣ እንዴት ነሽ? እንዴ ምን አደረኩማ? ኧረ እማዬ ውጭ አላልኳትም። ኧረ እማዬ እኔ ስራ ፈልጌ ያልኳት እኮ እራሷ እንድትችል ነው እንጂ ውጭ የሚል ቃል እንኳን ካፌ አልወጣኝም። እሺ እማዬ በቃ አትናደጂ። እሺ አልኩሽ እኮ እማዬ። እሺ እፈልግላታለሁ እማዬ። አረ ስራ ሳታገኝ እንዴት አስወጣታለሁ እማ? ስራ ፈልጊ አትስነፊ እኮ ነው ያልኳት። እሺ እማዬ፣ እሺ በቃ። ምንድን ነው ማድረግ ያለብኝ? ቆይ የዚች ልጅ ነገር እማዬ ምንም እየተረዳችኝ አይደለም። እንደማደርግ አላውቅም።
ምነው በጣም አየኸኝ?
ኧረ አላየሁሽም። አየሁሽ እንዴ?
ለነገሩ ብታየኝም ችግር የለውም።
ሰላም ለዚህ ቤት።
እንዴት ነህ? ግባ። ሰላም።
እንዴ አታስተዋውቀኝም እንዴ?
ያናት ናት፣ ተዋውቃት።
ባርኮት
ሊሊ እባላለሁ። ተቀመጥ።
ሀኒዬ እንዲህ ሸበላት እንዳላት እስካሁን አልነገረችንም። የምር ተቀየምኳት።
ኧረ እባክህ እንኳን እንደዚህ ብላት እንዲሁም አልቻልናትም።
አይ ቆንጆ ታውቃለህ ማለት ነው።
ሳይ ቶሎ ለያለሁ።
እና ሻይ ወይስ ቡና ምን ላምጣልህ? በባዶ አደረግኩ አይደል?
አንቺን አየን እኮ በቃ አሁንማ ተነቃቃ።
ጨዋታ አዋቂ ነው እባክህ።
ሻይ አፍሊለት፣ ሻይ ነው የሚፈልገው እባክሽ።
እሺ።
አንተ እችን የመሰለች ቆንጆ ነው እስካሁን አስቸገረች ስትለኝ ነበረው።
ኧረ ተወኝ እባክህ፣ በጣም ተጨንቄያለሁ ራሴ።
እውነት ነው ወዳጄ። እስካሁን ግን የነበርክበት ሁኔታ አልተረዳውም ነበር። እኔ ግን እስካሁን አልነካዋትም ብትል ለማመን ይከብደኛል።
ተወኝ እባክህ።
አይዞን ወንድሜ፣ በርታ በል።
እንዴት እንደምወድሽ ታውቂያለሽ አይደል? አታውቂም?
ክፍሌ ውስጥ አይጥ አለ።
ክፍልሽ ውስጥ አይጥ? በእናትህ አባትሽ የላት። እኔ አይጥ በጣም ነው የምፈራው።
ሂጂ እመጣለሁ።
እምቢ፣ ብቻዬን እፈራለሁ። አብረን እንሂድ።
እንዴ ሂጂ እመጣለሁ።
ሂጂ እመጣለሁ አልኩሽ አይደል?
እሺ፣ ግን እንዳትቆይ። ስማኝ፣ አንተ የኔ ብቻ ነህ፣ የኔ ብቻ ነህ። ሌላ ማንም ሰው ማየት አልፈልግም።
አንቺ ምን ሆነሻል? ትሰማናለች እኮ።
ትስማና፣ ከዚህ በኋላ ያበጠ ይፈንዳ።
ኧረ በእናትሽ የጅል ቀልድሽን እዛው ተይ።
ጅል ልባል፣ በአንተ ምክንያት ምንም ልባል።
ኧረ እባክሽ ረፊ። አይጧ አይጧ እኮ ናት።
አይጧ? አባቴ ሁሉ ጩኸት ላይ አይጥ ነው።
የኔ ማር አንቺ ግቢ፣ መጣሁ።
ምን ሆነሽ ነው? ለምንድን ነው የምትጮኺው? ጎረቤት እኮ እየረበሽ ነው።
እሺ ይቅርታ፣ ድምፄን ቀንሳለሁ። እኔ የምልሽ እህቴ፣ አንድ ነገር ልጠይቅሽ ነበረ። ቆይ አንቺ ሲማን እንዳየሽው ፍቅረኛ ይሆናል ብለሽ ገምተሽ ነበር እንዴ?
እንዴ በደንብ ነዋ። በዛ ላይ ደግሞ ኩራቱ ምናምን ስለወደድኩት ይሄማ የኔ ባል ነው ብዬ ነው ያሰብኩት።
እንደዛ እያወቅሽ ነው እንደዚህ ስታስለፍኝ የነበረው ማለት ነው።
እና ወደ ያልተለፋበት እኮ አይጣፍጥም። ቆይ ግን boyfriend ምናምን የለሽም? ሳትደብቂ ንገሪን እስቲ።
ኧረ ዛሬ ስተውኝ፣ እኔ እንደዚህ አይነት ነገር አልፈልግም።
ቆይ ምን ማለትሽ ነው? የቀረሽው እኮ አንቺ ነሽ። ለዚህ ደግሞ አታንሽም ነው? ፈርተሽኝ ነው ታላቂ ስለሆንኩ?
ለዛ ሳይሆን ነበር እሱማ፣ ግን ኮራብኝ እንጂ።
እንዴ ማለት አንቺን የመሰለች እህቴ ላይ ማን ወንድ ነው የሚኮራው?
ያው ኮራ እባክሽ። አንዳንዴ እንደዚህ ነው። ያው ምን ታደርጊዋለሽ? እኔ ስወደው እሱ ደግሞ ሲገፋኝ ይኸው ዘመናት አለፉ።
ምን አይነት ልጅ ቢሆን ነው እንዴ ኮራው?
ቆንጆ፣ በጣም የሚያምር፣ ጸይም፣ ጸጉሩ የሚያምር፣ በቃ ሁሉ ነገሩ የሚያምር፣ ጺሙ የሚያምር፣ ሁሉ ነገር አሟልቶ የሰጠው ሰው ታውቂያለሽ? እንደዛ ነው። በጣም ነው የሚያምረው። ለማየት እንኳን የሚያሳሳ ሰው ነው።
ውይ ይሄማ ቆንጆ ነው አይደል እንዴ ሲማዬ?
አዎ።
ግን ከአንቺ ከእህቴ አይበልጥም። ወንድ ልጅ አንድ እጅሽ ላይ እስኪወድቅ ነው።
አዎ እህቴ፣ እኔም በእጄ እስካስገባው ድረስ ተስፋ አልቆርጥም። እልህ ይዞኛል። የፈለገውን ነገር ከፍዬ በእጅ አስገባዋለሁ በቅርቡ።
አንተ ልጃችን እኮ አምራለች። የሆነ ነገር አትላትም እንዴ?
ምን ልበላት? አንዳንዴ እኮ ሁሉም ነገር በላህ አይሆንም። ሁሉም ነገር ለበጎ ነው ብሎ ማሰብ መልካም ነው። በዛ ላይ ያጣነው ነገር ደግሞ ተመልሶ ቢመጣ ብዙ ጉዳቶችን ይዞብን ሊመጣ ይችላል።
አይ የኔ ባል መልካም እኮ ነህ። ፈጣሪ አንተን ስለሰጠኝ በጣም ነው የማመሰግነው።
አንቺ ልጅ በጣም ልክ እያለፍሽ እንደሆነ ይታወቅሻል።
ቅድም ስላንተ ሳወራ ልብ በኩራት አበጠ አይደል?
አረ ስለ እኔ ነበር እንዴ ስትወሩ የነበረው? አልቀረባችሁም ወሬኛ።
ቆይ አንተ ምንድን ነው ተፈቅረህ አታውቅም እንዴ? ምንድን ነው እንደዚህ የሚያንበላጥጥህ?
ትሰሚኛለሽ? በጣም ላፍ እያለፍሽ ነው። ስለዚህ ለእህትሽ ነው የምነግራት፣ ወይ ስነ ስርዓት ይዘሽ ተቀመጭ።
ንገራታ። ማፍቀር ኃጢአት ሆነ እንዴ?
አዎ የሰው ባል ማፍቀር ኃጢአት ነው።
እሱ ወደፊት የምናየው ይሆናል።
ትሰሚያለሽ? ከእኔ ምንም ነገር አታገኝም። ሲመስለኝ እኔን ወደሽ ሳይሆን የምስኪኗ እህትሽ ጥላቻ ነው እንደዚህ የሚያደርግሽ።
ኧረ እንደዛ ነው?
አዎ፣ እንዲሁም የምትቀኝባት ይመስለኛል። ምን እንዳደረገችሽ አላውቅም እንጂ ነገር ግን እንደዚህ ማድረግሽ ልክ አይደለም እኮ። የራስሽን ህይወት ለምን አርፈሽ አትኖሪም?
በምን ሆነ የምቀነው? እሱን ደግሞ አንተ አትነግረኝም። እኔ ፍቅር ያዘኝ ነው እንጂ ሌላ ምንም ያልኩት ነገር የለም። ቅድም ያልኩትን ደግሞ በደንብ ሰምተሃል አይደል? ስማ፣ እኔ መቼም ቢሆን በአንተ ተስፋ አልቆርጥም። እሱን ደግሞ አሳይሃለሁ።
የተረገምሽ፣ ህይወቴን ለማመሰቃቀል ነው የመጣሽው አንቺ ሰይጣን።
እሺ አጅሬው፣ የቤት ጉዳይ እንዴት እየሆነልህ ነው እባክህ?
እንዳለው አለው። ልጅቷ እኮ ምንም የሚሏትን ልትሰማ አልቻለችም።
በእውነቱ ከሆነ ሳላደንቅ አላልፍም። ልጅቷ እኮ ብሉኝ ብሉኝ የምትል የእምቡጥ አበባ እኮ ናት።
እና ቆይ አንተ ለምን እራስህ አትበላትም?
የምርህን ነው? ለቀክልኝ?
አረ ውሰድና ገላግልኝ። ቢያንስ የወንድ ፍላጎቷን አንተ አሟላላት እስቲ።
በኋላ ብቀና ግን አይመለከተኝም።
አንተ ምን ሆነሃል? ቆይ ሰው ሁሉ ምን ሆኗል? እኔ እኮ የተከበርኩ የማፈቅራት ልጅ ያለችኝ ሰው ነኝ።
እሱ በቃ ችግር የለውም እንፈተዋለን።
የምር?
ችግር የለውም።
የኔ ፍቅር፣ የልዩ ጉዳይ ምን አደረግሽ? ትሄዳለች ብለሽኛል ነበር እንዴ?
አዎ እባክህ አባት፣ ያው ለማዬ ደውላ ሰደበችኝ ምናምን። ሊሊን ታውቃት የለ ችኩል ናት እና ላባርራት ምናምን ነገር እያሰብኩ አድርጋ ተናገረች።
እና?
እናማ ደውላ ተናገረችኝ። ብታስወጫት የመጨረሻችን ነው ብላ ተናገረችኝ። በጣም ግራ ገብቶኛል።
Baby፣ ይቺ ልጅ ሰንፋ መቅረቷ ነው። አንቺም ቶሎ ብለሽ ስራ ፈልጊላት፣ ካልሆነ ሰንፋ መቅረቷ ነው። እራሷን ብትችል ነው የሚሻላት። ካልሆነ በጣም ከባድ ነው የሚሆንባት።
ምን ላድርግ አባቴ፣ በጣም እየሞከርኩ እኮ ነው እንጂማ ያንተ ነገር በጣም ነው ያስጨነቀኝ። በጣም ያጨናነቅኩኝ የመሰለኝ ነው።
አረ ምን ችግር አለው? የአንቺ እህት ማለት እኮ ለእኔም እህቴ ናት። ያው ራሷን ችላ እንድትኖር ከማሰብ የተነሳ ነው። ለእኔማ ምንም ችግር የለውም። ግን ማዘር እንደዛ ካሉ ምንም ማድረግ አይቻልም።
አንተን የመሰለ ፍቅረኛ ስላለኝ ፈጣሪን ሁሌ ነው የማመሰግነው። በጣም አፈቅርሃለሁ።
በጣም ነው የማፈቅርሽ።
ኮት የለሽም እንዴ?
ይቅርታ ከፍቅራችሁ ረበሽኳችሁ መሰለኝ።
አረበሽም።
ለማንኛውም ገበያ እንሄዳለን ብለሽኝ ነበር፣ ረስተሽው ነው?
እሺ በጣም እሺ ፍቅር መጣ።
እሺ አጭር ፍቅር ፍቅር እየተጫወትኩ መሆኑ ነው።
አንቺ በጣም አብደሻል።
ቢያንስ እኔ አሪፍ ሳሚ ነኝ።
በይ እንዳይተነሽ እንውጣ።
እሺ።
እኔ የምልሽ ልጅ፣ ስራ አግኝቼልሽ ነበር እኮ።
ኧረ ምን አይነት ስራ?
ትልቅ ድርጅት ውስጥ reception።
እንዴ? ኧረ እኔ እንደዛ አልፈልግም። ምን በወጣኝና ነው በዚህ እድሜ ከመጣው ከሄደው ሰው ጋር መዳረቀው?
ሊሊ፣ ራስሽን መቻል የምትችይው እኮ ስራ ሳትመርጪ ስትሰሪ ብቻ ነው። ከዛ ደግሞ ቀስ እያልሽ እድገት ታገኛለሽ።
ኧረ አስቸገርኩሽ እንዴ እህቴ?
እንደዛ አላልኩም እኮ።
አልሽ እንጂ። እኔ እኮ መጀመሪያውንም ልውጣልሽ ብያለሁ። እማዬ ናት አርፈሽ ተቀመጪ ያለችኝ።
ኧረ አንቺ ልጅ ነገርሽን በልክ አድርጊው። ቆይ አሁን ማን ውጭ አለሽ?
ያው ማለት ነው የቀረሽ እኮ። እወጣልሻለሁ፣ አታስቢ።
ኧረ እባክሽ እህቴ ግፍ ነው የሚሆንብሽ። እኔ እንደዛ አልወጣኝም። እኔ እንደ እህቴ አንቺ ነገር ስለሚያሳስበኝ ነው። በዛ ላይ ደግሞ ራስሽን እንድትችይ ነው።
አይ አይ ተይው፣ ችግር የለውም፣ እኔ እወጣልሻለሁ።
ይኸውልሽ እኔ ተሳቀሽ እንድትኖሪ አልፈልግም። በቃ ለዛ ነው። እባክሽ ሊሊ፣ አሁን እኮ ህፃንነት የለም። እስቲ አሁን እንኳን እንደ ትልቅ ሰው አስቢ።
የፈለግሽውን ከተናገርሽ በኋላማ እንደዚህ አትበይ።
እኔ እወጣልሻለሁ።
ይኸውልሽ እኔ ለአንቺ ብዬ ነው። አንቺ ተመችቶኛል ብለሽ ካሰብሽ ከፈለግሽ አመትን መቆየት ትችያለሽ።
ኧረ ኧረ ተይው በቃ፣ እንደውም እኔ እወጣልሻለሁ።
እሺ በቃ ይቅርታ። እሺ እሺ ይቅርታ። ለማዬ እንዳትነግሪያት እሺ። በቃ እሺ ይቅርታ፣ ይቅርታ።